ሰላም የካስዬ ልጆች ድራማ ቤተሰቦች፣ የካስዬ ልጆች ድራማ ቀጣይ ክፍል ይለቀቅ የምትሉ ይህን ቪዲዮ like፣ comment ላይ ገብታችሁ የካስዬ ልጆች ድራማ ቀጣይ ክፍል ይለቀቅ ብላችሁ ጻፉ። ያለፈው ክፍል ላይ እንደተመለከታችሁት ናቲ እንደምንም ብሎ ትብቃን አሳምኗታል። ከሽማግሌው ጋር አብረው መሆን እንዳለባቸውና ችግሩ እስኪፈታ ድረስ እሱ የሚጠይቃትን ጥያቄ ሁሉ እንድታደርግለት አሳምኗታል ማለት ነው። እሷ ለአንተ ብዬ ነው ያደረግኩት፣ ግን እንደዚህ ነገር ውስጥ መግባት አልፈልግም ነበር ብላ ተናግረዋለች። እሱም አውቃለሁ ትብቃ በጣም አመሰግናለሁ ብሎ መልሶላታል። በቅርቡ ደግሞ እክስሻለሁ አታስቢ ብሏታል ማለት ነው። ያለፈው ክፍል እንደተመለከታችሁት ትብቃን ጠርቷት ክፍሉ ከሄደች በኋላ ስለተፈጠረው ነገር በሙሉ ተነጋግረው ነበረ። ጠዋት ጠዋት ወይም ደግሞ በትርፍ ሰዓት እዛ ድርጅት ውስጥ የጽዳት ሰራተኝነት መስራት እንደምትፈልጊና እዛ እንዲቀጥርሽ አናግሪው ብሎ ናቲ ጠይቋት ነበር። እሷ እሺ አንተ ካልክ ብላ ፈቃደኛነቷን ገልጻለት ነበር። አሁን ደግሞ ከሱ በተጨማሪ ሰውየው የፍቅር ጥያቄ የሚያቀርብልሽ ምንም ነገር እሱ ሚልሽን እሺ ብለሽ ተቀበዩ፣ ከሱ ጋር መሆን እንደምትችይ አሳውቂው ብሎ መልሶላት ነበረ። እሷም ችግር የለም አንተ ካልከኝ አደርጋለሁ ግን ለአንተ ብዬ ነው ብላ መልሳለታለች። ናቲም አውቃለሁ ችግር የለም ብሎ ተናግሯታል። ሄዳ ሰውየውንም ስታናግረው ድርጅት ውስጥ እንድታስቀጥረኝ ፈልጌ ነበር ብላ ስታማክረው ስታወያየው እሱም ምንም ችግር የለም አናግርና እስኪ ቦታዎችን አይቼ ድርጅት ውስጥ የምትቀጠሪ ከሆነ አሳውቅሻለሁ ብሎ ይነግራታል። እና መልሱን ማታ ስለማሳውቅሽ ልክ ልተኛ ስል ከመተኛቴ በፊት መተሽ አልጋዬ ላይ ገደም ብዬ ታወሪኛለሽ ብሎ ይጠይቃታል። እሷም እሺ ብላ ትመልስለታለች። ከዛም እጇን ተቀብሎ ስሟት ጥሏት ሄዳል ማለት ነው። ሰውየው እንኳን የወጣበት ምክንያት ስመኝን ሊያገኛት ነበር የወጣው። ስመኝን ስለ ዳጊና ስለ ናቲ አንዳንድ ጥያቄዎችን ለማወቅ እሷ እንድትመልስለት ነበረ ሀሳቡ የወጣው ማለት ነው። ነገር ግን ስመኝ ስለ ለሰውየው ሁሉንም ነገር ስትነግረው ከርቀት ሆኖ ሲመለከታት ነበር። ማን ሮባ እየተመለከታት ነበርና በጣም ተናዶ ነበር። ሰውየው ሲሄድ ጠብቆ ተከትሎ ምንድነው ያልሽው ስለሱ ብሎ ይጠይቃታል። ስለ ሮባ ስራ እንደነገረችውና ስለ ናቲና ስለ ዳጊ ልትናገር ስትል ወንድም የመጣ ብዬ ትቼው መጣው ብላ ትመልስለታለች። ከዛም እሱ የሆነውን ሁሉ ሳትወጂ በግድሽ ትናገሪያታለሽ ብሎ ፀጉሯን ይዞ አንጠልጥሎ አንድ ከከተማ ወጣ ያለ ፎቅ ቤት ውስጥ ይዟት ይሄዳል ማለት ነው። ላይም ይዟት ከወጣ በኋላ ዳጊን ይጠራዋል ደውሎ። ዳጊም ከሄደ በኋላ የተፈጠረው ነገር በሙሉ ይነግረዋል። እንደዚህ እንደዚህ አድርጋለች ብሎ ሲነግረው እና ዳጊ በሁኔታው በጣም ግራ ይጋባል፣ ይናደዳልም። አንቺ ለምንድን እንደዚህ የምታደርጊው? ናቲ ምን አይነት ሰው እንደሆነ አታውቂምና ነው ብሎ ይጮህባታል ሁለቱም ማለት ነው። እሷ ምንም ነገር እንዳልነገረች እኮ ሲነግሯት ሌባ እንደሆናችሁና ከሰው ቤት ብር እንደሰረቃችሁ አልነገርኩትም ብላ ስታወራ፣ ለማንኛውም ናቲ ሲመጣ ጠብቂና እሱ ሚልሽን ወይም ያደረግሽን ትሆኛለሽ፣ ምንም ማድረግ አይቻልም ብሎ ያስፈራሯታል። እሷ ደግሞ እባካችሁ ተው ናቲን አትጥሩብኝ፣ እኔ ከናቲ ጋር መገናኘት አልፈልግም፣ እሱ ያስፈራኛል ብላ ትናገራቸዋለች። እነሱ ግን ምንም ማድረግ አይቻልም አሏት። በተለይ ትምህርት ቤት እንደምትሄድና ዛሬ ከቀረች እንደምትባረር ስትነግራቸው እሱ የራስሽ ጥፋት ነው፣ ነገሩን ሁሉ ከመናገርሽ በፊት ልታስቢበት ይገባ ነበር ብለው ይመልሱላታል። ከዛም ናቲን በስልክ ደውለው ይጠሩታል ማለት ነው። ናቲም ሲደርስ ገና ከመግባቱ በፊት ዳጊ በር ላይ ይይዘዋል። ከዛም ነገር ያለው ምንም ነገር እንዳታደርግ ይለዋል። ናቲም ደግሞ ለምንድን ነው ምንም ነገር ማላደርገው? እቺ ልጅ እኮ ባለፈው እንደዛ ብላኝ ከተውኳት በኋላ ብዙ ጣጣዎችን እኛ ላይ ልታመጣብን ትችላለች። ባለፈው ምን ብለን እንዳስተውከኝ ታውቃለህ አይደል? ስለዚህ ዛሬ መገደል ነው ያለባት ብሎ ይናገራል ዳጊ ማለት ነው ናቲ። ከዛ በሁኔታው ዳጊ በጣም ይናደድበታል። ምን ሆነ ነው? ለምንድን ነው ሰው የምንገለው? እኛ ከሰውየው በምን ተለየን ብሎ ይመልስለታል። ከዛም በኋላ እንደምንም ብሎ ያስማማዋል። ነገር ያለው ልጅቷ ተማሪ ናት፣ ምንም አታውቅ ልጅ ናት። ስለዚህ እሷ ላይ እንደዚህ ነገር መፈጸም የለብንም ብሎ ያስጠነቅቀዋል ደጋግሞ ማለት ነው። ከዛም በኋላ በስተመጨረሻም ናቲ በዳጊ ሀሳብ ይስማማና ምንም እንደማያደርጋት ቃል ገብቶለት ይገባል ማለት ነው። ከዛ ሶስቱም እዛ ይገናኛሉ፣ ማለት አራቱም ይገናኛሉ ማለት ነው። ከዛም ናቲንና sorry ዳጊንና ሮባን አንድ ይወጡልኝ ላናግራት ፈልጋለሁ ይላል። ዳጊም እባክህ ምንም እንደማታደርግ ቃል ግባልኝ ይለዋል። ችግር የለም ውጣ፣ ላናግራት ነው የፈለግኩት፣ ተነጋግረን አይደለ እናንተ ብሎ ሊያስማማው ይሞክራል። በስተመጨረሻም ሮባና ዳጊ ነግሬሃለሁ ብሎ አስጠንቅቀውት ይወጣሉ ከፎቁ ማለት ነው። እነሱ ይወርዳሉ መሬት ላይ። ከዛም ናቲ ያናግራታል ስመኝን ማለት ነው። ምን ብለሽ ነገርሻቸው ብሎ ያወራላታል። ከዛም ከትንሽ ደቂቃዎች በኋላ ሲኑ ሲመለስ ተነጋግረው እንደጨረሱ ያስመለክተናል። እዚህ part ላይ የሆነ የተደበቀ ነገር የተነጋገሩ ይመስለኛል። ከዛም ተነጋግረው እንደጨረሱ ያደረግና ለማንኛውም የነገርኩሽን ሁሉ ሰምተሻል አይደል ይላታል። እሷ እንደዚህ እንደሆነ ባውቅ እኮ እናንተንም ለማጋለጥ አልሞክርም አልጥርም ነበረ። ስለዚህ በጣም ይቅርታ አድርግልኝ ትለዋለች። እሱም ችግር የለም ነግሬሻለሁ፣ ካልኩሽ ቃል እንዳትወጪ ያለበለዚያ የሚከተልሽን ታውቂያለሽ ብሎ ሊያስፈራራትና ሊያስጠነቅቃት ይሞክራል። እሷ ምንም ችግር የለም እንኳን ብቻ በጊዜ አወቅኩት ብላ ትመልስለታለች ማለት ነው። ከዛም በቃ እሺ ለማንኛውም ቻው ብሎ ጥሎ ሊወጣ ሲል እንዲህ ለብቻዬማ እዚህ ጥለኸኝ አትሂድ ትለውና አብረው ይወጣሉ ከፎቁ ማለት ነው። ስለዚህ እዚህ part ላይ የሆነ የተነጋገሩት ነገር አለ ብዬ አስባለሁ። እንደኔ እንደኔ የሆነች part ላይ fair ይሰሩና foul ይሰሩና ከዛ እንዲህ ተፈጠረ ብለን ስንመራመር መለስ ብሎ ያን የተነጋገሩትን ነገር ማለትም የአሁኑን ክፍል ያሳዩናል ብዬ አስባለሁ። ከዛም ካስማሟት በኋላ ይወጣሉ። ከወጡም በኋላ እንደ ድንገት መንገድ ላይ ስመኝንና ናቲን ሀና ትይዛቸዋለች ማለት ነው። እንዴ ከስመኝ ጋር ምን እያረክ ነው ናቲ ትለውና ስመኝ ምን እያረክሽ ነው ከናቲ ጋር ብላ ስትመልስለት ምን አገባሽ ትላታለች ስመኝ ማለት ነው። ለማንኛውም ቻው በቃ ብላ ስትሄድ ሀናም ደግሞ ናቲን ድጋሚ ጠይቋለች። ምን ያረክ ነው ከእሷ ጋር ብላ ትጠይቀዋለች። ነገር ግን ናቲ አስቀይሶ ለማለፍ ይሞክራል ማለት ነው። ከዛም በኋላ ካስቀየሰ በኋላ እንዴት ነሽ ወዴት እየሄድሽ ነው ብሎ ይጠይቃታል። እኔማ ቤት ውስጥ መዋል አስጠልቶኝ ትንሽ ዞር ዞር ልበል ብዬ እየወጣኝ ነው ትለዋለች። አንተ ስትለው እኔ ደግሞ ወደ ቤት እየተመለስኩኝ ነው ትንሽ መሰራት ስራ አለች ብሎ ይነግራታል። እሷም በቃ እሺ ቤት እየሄድክ ከሆነ እኔም ልመለስ ውጭ ምንም አላደርግም ለብቻዬ ትለዋለች። ነገር ግን አባቢ ካለ እኮ ይይዘናል አንድ ላይ ምናምን ይላታል። እሷ ደግሞ ችግር የለም እባክህ እሱ ከኮ ቢያይ ምንም አይልም ሊያይም ደግሞ አይችልም፣ በር እንዘጋለን፣ ከዛ የሚያውቅበት መንገድ አይኖርም፣ አሁንም ሊወጣ አካባቢ ይመስለኛል ትለዋለች። ከዛ በሆነ የተስማማና በቃ እሺ ከዚህ በኋላ በተመቸሽ ጊዜ ልንገናኝ እንችላለን፣ ጊዜ ልናሳልፍ እንችላለን ይላታል። ሀና በሁኔታው ትደሰትና እኔ እኮ በፊትም ነግሬሃለሁ አንተ ዝም ብለህ ሳሮን ሳሮን ትላለህ እንጂ እኔ ከአንተ ጋር ጊዜ ማሳለፍ እፈልጋለሁ ብላ ትናገረውና አብረው ወደ ቤት ይሄዳሉ ማለት ነው። በሌላ scene ላይ ስንመለከት ደግሞ ሀና በጥብቃ ላይ ያላት ጥላቻ በጣም እየጨመረ መጥቷል ከጊዜ ወደ ጊዜ። እሱን ደግሞ የሚያሳየን ያለፈው ክፍል ላይ እንደተናገርኩት በጣም እየተቆጣቻት ነው። ስራም ታዛታለች። በጣም ብዙ ልታስለፋትና ከቤቱ ልታስወጣት ትሞክራለች ሀና ትብቃን ማለት ነው። ለነገሩ እስካሁን ድረስ ምንም ባይሳካላትም ለአባቷ ብትናገርም አባትየው ደግሞ ከትብቃ ጋር ሌላ ነገር ስለሚያስብ ሊስማማላት አልቻለም። ስለዚህ በጣም ተናዳለች በዚህ ሁኔታ ሀና። እናም ከሳሮን ጋር ተገናኝተው ሲያወሩ ነበረ። ትብቃን ራሱ አንቃት ነበረ። ምን ሆነሽ ነው ለምን እንደዚህ የምታደርጊው ሳሮን ስትላት፣ አንቺም ከኔ ጋር ማታወሩ ከኔ እኔም አትወጂም በሷ ምክንያት አይደለ ከሷ ጋር በጣም አብዝታችኋል ለዛ አይደለ ብላ ትመለሰላታለች። ለዛ አይደለ ታሙኝ አይደል ብላ ስጨቀጭቃት አንቺ ጸባይሽን ካስተካከልሽ በኋላ ስለ እንደዚህ ነገር እናወራለን ብላ ሳሮን ጥላት ትሄዳለች ማለት ነው። በተደጋጋሚ ጥብቃን ለማስለፋት ክፍሌ እንዲህ ሆኗል እንዲህ ሆኗል እንዲህ ስሪልኝ ያለች በተደጋጋሚ ትጠይቃታለች። ያው በትብቃ በሁኔታው ደስተኛ ባትሆንም ምንም ማድረግ ስለማትችል ትሰራላታለች ማለት ነው። ከዛም ሌላ part ላይ ገብታ ቁጭ ትላለች ክፍሏ መሬት ላይ ማለት ነው። ተናዳ ሀና የዛ ሰዓት ላይ ሳሮን ትገባለች ክፍሏ ሀና ጋር። ሀና ምን ሆነሽ ነው? ቆይ በጣም ይቅርታ አድርግልኝ፣ ግን ለምን እንደዚህ የምትሆኚ ብላ ትጠይቃታለች። ለምንድን ነው አንቺም አባዬ ማትወዱኝ፣ እናንተ ለምን ማትወዱኝ፣ እናቴ ትሻለኛለች ብላ ትመለስላታለች። የአንቺ ባህሪ እኮ ነው ሰው እንዳይጠጋሽ የሚያደርገው እንጂ እኮ እኛ አንጠላሽም፣ እንደዚህ አትበይ፣ እህቴ እኮ ነሽ፣ አንቺን ጋር እንዴት ነው ማወዳደርሽ ብላ ሳሮን ትመለስላታለች ማለት ነው። ከዛም ሀና በሁኔታው ባትስማማም በተለይ አባቢ ደግሞ እኔን በጣም ምንም አይወደኝም እንዳንቺ አይወደኝም ብላ እየተነጋገሩ እያለ አባትየው ይመጣል ማለት ነው፣ ይገባል። እናም ከገባ በኋላ ልጄ እንዴት ነሽ ብሎ ሳሮን አልጋ ላይ ነበር የተቀመጠችውና ግንባሯን ሳም ያደርጋትና ይቆማል ጥግ ላይ። ከዛም አጅሬት ዛሬ ደግሞ ምን ነው መሬት ላይ ምን ሆነሽ ምን አስበሽ ነው ብሎ ይናገራታል። ከዛም በጣም ይሰማታል ሀና። አየሻ ሳሮን ይህን ነበር ምለው ብላ ተነስታ ትወጣለች ማለት ነው። ሳሮን በሁኔታው በጣም ትናደዳለች። እውነትም ያስተዋለች ያለችው ነገር እውነቷን እንዲመስላት አደረገች። ምንም እንኳን አባዬ ሀናን ይወዳታል ብላ ብታስብም የሚያሳያት reaction እና የተለያየ ቦታ የሚሰጥበት መንገድ ሀናን እያስቀየማት እንደሆነ ስለተረዳች አባትየው ምን ሆናችሁ ነው፣ ምንድን ነው የተፈጠረው ብላ ሲጠይቃት ትናግረዋለች ማለት ነው። ሀና እኛ እንደማንወዳት እያደረገች ነው እያሰበች ያለችው። ይሄ ደግሞ የሚሆነው እኛ በምንሰጣት መንገድ ነው። ስለዚህ የእኛ ጥፋት አለበት ብላ ትመልሳለች። ከዛም አባትየው መለስ ያደርግና እኔ ምን አጠፋሁ? ቆይ እሷን እወዳታለሁ አይደል እንደ ልጄ ነው ማየት ብሎ ይመልስላታል። ነገር ግን የምትሰጣት ቦታ ትክክል አይደለም ብላ ትናገረዋለች ሳሮን ማለት ነው። ከዛም ሳሮን ከተናገረችው በኋላ ሀና ሄዳ ሳሎን ቁጭ ትላለች። አባትየውም ተከትሏት ሄድና ሳሎን ምን ነው ልጄ ዛሬ ብቻሽን ምናምን ይላታል። እሷም ቁጭ ካለች በኋላ ደግሞ ሳሮንንም አስደበረሻት ሲላት ሳሮን አስደበረችኝ ብላ ነው የላከች ብላ ትናገረዋለች። ኧረ እሷ ምንም አላለችኝም፣ ማንም ምንም አላለኝም፣ እኔ አንቺን ፈልጌሽ ነው የመጣሁት ብሎ አቅፎ ይስማታል ማለት ነው። ማሚ አትመጣም እንዴ የት ናት ስትል አልሰማሽም እንዴ እሷ እኮ እስካሁን ድረስ እስኪ በቃኝ አሳድጊያለሁ፣ ከዚህ በኋላ ያለው ያንተ ተራ ነው ብላ ነው እኔ ላይ እናንተን ጥላችሁ የሄደችው። ስለዚህ እናንተ ማለት የኔ ኃላፊነቶች ናቸው ብለው ያቅፋታል ማለት ነው። ከዛ ሳሮንም ትመጣና ሁለቱንም ያቅፋቸዋል። በዚህ ሰዓት ላይ ሀና ፈገግ ትላለች። የነበረባት ንዴት በትንሹም ቢሆን ቦግ ይላል፣ ቀነስ ይላል ማለት ነው። በሌላ በኩል ማታ አሁን ቀጣይ ክፍል ይታያል ብዬ የማስበው ነገር ሲመሽ እንግዲህ ነይ ብሏታል። ክፍሌ ነይ እናወራለን ጋደም ብለን ብሏታል ማለት ነው። እናም ትብቃ መሄዱ አይቀርም ስጠይቀው እንደተቀጠለች ነው ሁሉንም ነገር ይነግራትና ጎትቶ አልጋው ላይ ሊያስተኛት ሲሞክር ሀና ወይ ሳሮን ይደርሱባታል ብዬ ነው የማስበው ቀጣዩ ክፍል ላይ። ከዛም ሀና ከያዘቻት ትብቃ ላይ ትወርድባታለች። ለምን እንዲህ እንዲህ ታደርጊያለሽ ብላ ትጮህባታለች ማለት ነው። አባዬን እንዲህ ልታደርጊ ነው ብላ ያለመጠን እሷን ትቆጣታለች ብዬ አስባለሁ። ሳሮን ደግሞ ከያዘቻት በትብቃ ላይ የነበራት እምነት በሙሉ በአንዴ የሚጠፋ ይመስለኛል። ከዛም በኋላ የምትቀያየርባትና ከእሷ ጋር የነበራትን ግንኙነት በትልቁ ወይም በደንብ የሚቀንስ ይመስለኛል። ምናልባት ትብቃን ከያዘቻት በሳሮንና በሀና መካከል ያለው ነገር የተስተካከለ የሚሄድ ይመስለኛል። ሳሮን ከያዘቻት። ለማንኛውም ድራማው በዚህ መንገድ recap አድርገናል። ቀጣይ ክፍል ይለቀቅ የምትሉ comment ላይ። መልካም ጊዜ ይሁንላችሁ። ሰላም ለኢትዮጵያ።